ሚስት ባለቤቷን መፈተን ፈለገችና እንዲህ የሚል ደብዳቤ ጻፈችለት። በአንተ በጣም ስላዘንኩኝ ወደ ቤተሰቦቼ ቤት ሄጃለሁ። ዳግመኛም አልመለስም። ወረቀቱንም መኝታው ክፍል እንዲታይ አስቀምጣ ከሱ ከስራ መመለሻው ሲደርስ ምን አይነት ምላሽ እንደሚሰጥ ለማየት አልጋ ስር ተደበቀች። ባልየው ከስራ ተመለሰ። ከመኝታው ሲገባ ደብዳቤውን አገኘውና አነበበ። ከዚህም ከኪሱ ብዕር አውጥቶ ምላሹን በወረቀቱ ላይ ጽፎ አልጋው ላይ አስቀመጠ። ከዚያም ባል ምንም እንዳልተፈጠረ እያፏጨ ልብሱን ቀየረና ሞባይሉን አንስቶ ደወለ። እንዲህም አለ፣ የሚገርም ነው ወዬ የኔ ጣፋጭ፣ አሁን ልብሴን እየቀየርኩ ነው ወደ አንቺ ለመምጣት። ማሬ የምስራች፣ ዛሬ ባለቤቴ ከራሷ ፍቃድ ወደ ቤተሰቦቿ ቤት ሄዳለች። ውፍ ግልግል ግልግል ነው። ቤተሰቦቿም ወደ እኔ እንዳይመልሷት ምኞቴ ነው ብሎ በድወላ ይህንን ተናገረ። ከእርሷ ጋር የነበረኝ ሕይወትም በጣም አሰልቺ ነበር። ምን አለ እሷን በማግኘቴ በፊት አንቺን አግኝቼ በነበረ። ማሬ እየመጣሁ ነው፣ ግማሽ ሰዓት ብቻ ታገሽኝ፣ እወድሻለሁ ሟ ብሎ ስሟት ስልኩን ዘግቶ ከቤት ወጣ። ሚስቱ ከዚህ ቃላት ደንግጣ አልጋው ስር ሆና በእንባ ታጠበች። በሐዘን በህመምም እና በለቅሶ በመገፋት ስሜት እየተንቀጠቀጠች ካልጋዋ ስር ወጥታ ልብሶቿን በሻንጣ ሸንክፋ በዚያ በባለቤቷ የጻፈውን ለማየት ወረቀቱን ካልጋ ላይ አነሳች። እንዲህም ይላል። የኔ ጅል፣ ካልጋው ስር እግርሽን አይቼዋለሁ። ቴካዌ እራት ለመግዛት ወጥቻለሁ። ያለቀሽበትን ፊትሽን ታጥበሽ የምወደውን ቢጃማሽን ቀይረሽ ጠብቂኝ ብሎ ይህንን መልእክት አስቀመጠላት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ። አንዳንዴም እፈትናለሁ ብለን ስንነሳ አንዳንዴም መፈተን አለና፣ ስለዚህ በምንወደው ሰው ላይ ፈተናን ባናቀርብ የተሻለ ሆኖ ይገኛል። ምክንያቱም አንዴ ከወደድን ወደድን ነው፣ አንዳንዴም ካፈቀርንም አፈቀርን ነው። ሌላ በሁለተኛ የሚመጣብን ፈተና ግን እጅግ ሊከፋብን ይችላልና። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም በያላችሁበት ሰላማችሁን ተመኘው። ከዚህ ታሪክ እንግዲህ የምንመለከተውና የምንረዳው ነገር ቢኖር እፈትናለሁ ብላ እንዴት እንደተፈተነችና በፈተና ውስጥ እንዴት እንደወደቀች የምንመለከትበት ታላቅ የሆነ መልእክት ነውና ምናልባት አንዳንዴ እፈትናለሁ ብለን የምንፈተንበት አጋጣሚ እጅግ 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 ሰፊ ሊሆን ስለሚችል ባንፈትን የምንወደውን ሰው የተሻለ ነው የሚል እምነት አለኝ። ለእናንተ ምናልባት ይህ ፈተና ያስፈልጋል አያስፈልግም በምንወደው መካከል የሚለውን ደግሞ በ comment እንድትጽፉልኝ በአክብሮት ጋበዝኳችሁ። እንግዲህ ሌሎችን ምርጥና ጥሩ የሆኑ መልእክቶችን እንግዲህ እየለቀኩላችሁ እገኛለሁ ሰሞኑን። ለዚህ ቻናል እንግዲህ አዲስ ከሆናችሁ ይህንን መልእክት እንዲመጣላችሁ subscribe እንድታደርጉ በአክብሮት ጠየኳችሁ። Like እና comment ሌሎችንም ያስተምራል ካላችሁ እንግዲህ በ comment እንድትጽፉልኝ በአክብሮት ጠየኳችሁ። እስከ ሌላው ፕሮግራም ድረስ ቸር ያቆየን። መልካም ቆይታ።